የብር ኖት ቅያሬውና ያልተጠበቀ ስውር አንድምታው። ኢትዮጵያ ከ2 አስርት ዓመታት በኋላ የብር ኖቶቿን በድንገት ቀየረች። በዚህም ኢትዮጵያ የወረቀት ገንዘብን መጠቀም ከጀመረች ጀምሮ የትናንትናው የገንዘብ ቅያሬ ለሰባተኛ ጊዜ መሆኑ ነው። በአፄ ኃይለ ሥላሴ የተጀመረው ወረቀት ገንዘብ በደርግ፣ በኢህአዴግ እና አሁን ደግሞ በብልጽግና ተሽሮ በአጠቃላይ የአሁኑ የገንዘብ ቅያሬ ለሰባተኛ ጊዜ ሆኖ የተመዘገበ ሲሆን በአፄ ኃይለ ሥላሴ ዘመነ መንግስት ለበርካታ ጊዜ የገንዘብ ኖቶች ተቀያይረዋል። ሀገራችን ባለ 10፣ ባለ 50 እና ባለ 100 ብር ኖቶችን የቀየረች ሲሆን ለመጀመሪያ ጊዜ የባለ 200 ብር ኖትም በህትመት ማቅረቧ ታውቆ 5 ብርም ለጥቂት ወራት ካገለገለች በኋላ እሷም ወደ ሳንቲም ልትቀየር እንደሆነ እየተገለጸ ይገኛል። ሰላም ጤና ይስጥልን ውድ የኑሮ በዘዴ ቲዩብ ቻናል ተከታታዮች፣ የሰላም አምላክ የሰላም አለቃ ሰላማዊ ፈጣሪ ሰላምን እንዲሰጠን ሰላምንም እንዲያበዛልን እየተመኘን በዛሬው ዕለት መላ ኢትዮጵያውያን ከዳር እስከ ዳር እያነጋገረ ስላለው የገንዘብ ለውጥና ከጀርባው ያለውን አንደምታ፣ መንግስት ይህን እርምጃ ለምን መውሰድ ፈለገ? ዓላማው ምንድን ነው? ኢኮኖሚያዊና ፖለቲካዊ አንደምታውስ? ማህበራዊ ገጽታውስ? የሚሉትን ጉዳዮችና ባለሙያዎች የሰጡትን ትንታኔ ተንተርሰን አቅርበናል። አብራችሁን ሁኑ። እንዲህ ሆነ። ስልጣን የለቀቀ አካል እንደ ቆሰለ አውሬ እያጓራ ሀገሪቷን እንደሚበጠር ስንዴ ሊያነፍሳት፣ እንደሚፈተል ጥጥ ሊያባዝታት ተነሳና ቀድሞ ከሀገር አንጡራ ጸጋ ከወሰደው ላይ እየቀነሰ አንዱ በአንዱ ላይ ቀስት እንዲወድር ማድረጉን ተያያዘ። እንዲህም ተከወነ። በሰላማዊ ትጥቅ እንታገላለን ብሎ ወደ ሀገር የገባ ባለጥይት ፓርቲ ባንክ እየዘረፈ ማድጋውን አጨቀ። ህገወጥ ነጋዴ ገበያውን ተቆጣጥሮ በድሃው ላይ የኑሮ ውድነቱን ቀንበር እያጠበቀ ከድህነት በታች ለሚገኘው የኢትዮጵያ ሕዝብ በእንቅርት ላይ ጆሮ ደግፍ፣ ማጅራት ገትርና ጭንቅላት አዙር ሆኖበት ባጀ። በሀገሪቱ ከባንክ እውቅና ውጭ ከ113 ቢሊየን በላይ በብዙ ህገወጦችና በጥቂት ህገ ገቦች መዳፍ ስር ተገኘ። ይሄና ሌሎችም ይቀለበሱ ዘንድ የብር ኖት መቀየር አማራጭ አልባ አማራጭ ሆነ። ምንም ያልተጠበቀ ባለ ፍራንካ በድንገተኛው ጎርፍ እየተገፋ እየተዳፋ ሰርገኛ መጣ በርበሬ ቀንጥሱ ከማለት ውጪ ምንም ሊያደርግ አልቻለም። ስለ አዲሶቹ ብሮች አጠቃላይ ሁኔታዎች ለመናገር ያህል አዲሶቹ የብር ኖቶች ቀደም ሲል ከነበሩት በተሻለ ለአጠቃቀም ምቹና ረጅም ጊዜ እንዲያገለግሉ ተደርገው መሰራታቸው የተገለጸ ሲሆን ኖቶቹን በመቀየሩ ስራ ለህትመት ብቻ በአጠቃላይ 3.7 ቢሊዮን ብር ወጪ እንደተደረገ ተነግሯል። ከቀለም አንጻር አዲሱ ባለ 200 ብር ኖት ሐምራዊ፣ ባለ 100 ብር ኖት ውሃ ሰማያዊ፣ ባለ 50 ብር ኖት ቀይ ብርቱካናማ፣ ባለ 10 ብር ኖት ደግሞ አረንጓዴ ቀለም ሲኖራቸው ቀደም ሲል በነበረበት ላይ ያልነበሩ የአገሪቱን ገጽታ የሚያሳዩ ምስሎችም ተካተውበታል። በዚህም በባለ 10 ብር ኖት ላይ ግመል፣ በባለ 100 ብር ኖት ላይ ደግሞ የሶፍ ዑመር ዋሻና የሐረር ግንብ እንዲካተቱባቸው ተደርጓል። ከዚህ ባሻገርም የብር ኖቱ ወደ ላይ ወይም ወደ ታች በሚንቀሳቀስበት ጊዜ ደማቅ የቀለም ፍንጣቂ የደህንነት መጠበቂያ ገጽታ ያለው ሲሆን የብር ኖቶቹ በእጅ ሲዳሰሱ የመጎርበጥ ስሜት እንዲሁም የብሩ ዋጋ ይታያል። ከዚህም በተጨማሪ ባለቀለም ኮከብ የደህንነት ገጽታን ከማካተታቸው ባሻገር አብረቅራቂ የደህንነት መጠበቂያ ክር፣ በክሩ ላይ ደግሞ የኢትዮጵያ ብሔራዊ ባንክ ስያሜ በምህጻረ ቃል በአማርኛና በእንግሊዝኛ እንዲሁም የብሩ መጠን ሰፍሮ ይገኛል። እንዲሁም የብር ኖቶቹ በብርሃን አቅጣጫ ሲታዩ ኳስ የሚመስሉ ምልክቶች ከጎኖቹ በስተጀርባ ካለው ተመሳሳይ ምልክት ጋር በፍጹም ትይዩ ሆነው በአንድ ቦታ ላይ ያርፋሉ። በተጨማሪም ለአይነ ስውራን አጠቃቀም እንዲያመች የራሱ ምልክት ያለው ሲሆን በዚህም አይነ ስውራን የብሩን ዋጋ በእጅ ዳሰሳ ማወቅ የሚችሉበት ምልክትና የደህንነት መጠበቂያ ገጽታ አላቸው። ጠቅላይ ሚኒስትር አብይ አህመድ የብር ኖት ለውጡን አስመልክተው ለህገወጥ ተግባራት የሚውለውን ገንዘብ ለማስቀረት ሙስናንና የኮንትሮባንድ እንቅስቃሴዎችን ለመቆጣጠር ይረዳል ሲሉ ተደምጠዋል። ጠቅላይ ሚኒስተሩ አክለው እንደገለጹት በሀገሪቱ ያጋጠመውን የማክሮ ኢኮኖሚ ሚዛን መዛባትን ለማስተካከል ባለፉት 2 ዓመታት የተለያዩ ጥረቶች በመደረጋቸው ምጣኔ ሀብቱ ከነበረበት ችግር በመውጣት በማንሰራራት ላይ መሆኑን አመልክተዋል። በመጨረሻም በሀገሪቱ ያለውን የዋጋ ንረት የመቆጣጠሩ ተግባር በሚፈለገው መጠን ማከናወን እንዳልተቻለ ጠቅሰው ለዚህ ደግሞ ከባንክ ውጭ የሚንቀሳቀስ ከፍተኛ መጠን ያለው ገንዘብ መኖሩ ደግሞ ችግሩን በማባባሱ የብር ኖት መቀየር አንድ መፍትሄ መሆኑን ተናግረዋል። ምንም እንኳን ጠቅላይ ሚኒስተሩ ኢኮኖሚውን ማረጋጋቱ ላይ ብቻ ትኩረት አድርገው ቢናገሩም ህወሓትን ከጨዋታ ውጭ ላደርግበት ነው ብለው እንዲናገሩ መጠበቅ አጉል ቂልነት ነው የሚሉት ባለሙያዎች የነገሩን ውስጠ ሚስጥር ብሔረ ሙላድ ሲዘከር ግን አንድም ህወሓት ለጣሰው መንግስታዊ ስርዓት ጭኑ ስር ገብቶ ለመቆንጠጥ፣ ሁለትም ትናንት ከወታደርነት ዘመን ጀምሮ ኢህአዴግን በቅርበት የሚያውቁት ጠቅላይ ሚኒስተሩ ኢህአዴግ ኤርትራን ከጨዋታ ውጭ ለማድረግ የተጠቀመበትን ዘዴ እሳቸውም ተጠቅመው በጽዋቸው ልክ አስጎንጭተው አጠቃላይ ከጨዋታ ውጭ ለማድረግ የዋለ ግብረ መልስ፣ ሶስትም ገበያ ማረጋጋት፣ አራትም የግብር ገቢን ከፍ ማድረግ የሚሉ ናቸው። ከዚህ ጋር ተያይዞም የብሔራዊ ባንክ ገዥ ዶክተር ይናገር ደሴ የብር ኖት ለውጦች ለምን አስፈለጉ ተብለው ለተጠየቁት ጥያቄ ብሩን የቀየርንበት ምክንያት እንደሚታወቀው የኢትዮጵያ አጠቃላይ የግብይት ስርዓት በ cash ላይ የተመሰረተ በመሆኑ digital payment ኦች ያለበት ደረጃ ዝቅተኛ ነው። በመሆኑም አብዛኛው ሕዝብ cash ተሸክሞ እንዲንቀሳቀስ ተገዷል። በዚህም ምክንያት በተለይ ላለፉት 7-8 ዓመታት ገንዘብ ከባንክ ውጭ ሲገኝ በተደረገ ጥናትም አብዛኛው ከባንክ ውጭ ያለ ገንዘብ ለህገወጥ ስራዎች መከወኛ እንደሚውልና ኮንትሮባንዲስቶች እንደሚጠቀሙበት ተገንዝበናል ብለዋል። ከዚህም በላይ የኢትዮጵያ ገንዘብ እንደ ጅቡቲ፣ ኬንያና ሶማሊያ በመሳሰሉት ጎረቤት ሀገራት በመበተኑ ባንኮች ላይ የጥሬ ገንዘብ እጥረት እንዲያጋጥማቸው አድርጓል። ይህን እጥረትም ለመቀነስ ታልሞ የተደረገ ነው። የተቀየረው ብርም ከላይ የተጠቀሱት ተመሳሳይ ዕጣ እንዳይገጥመው መመሪያዎች ያወጣን ሲሆን በግለሰብ ደረጃ 200 እና በ company ደረጃ 300 ሺህ ብቻ ማውጣት ከመርሆች ውስጥ የሚጠቀስ ሲሆን ብዙ ገንዘብ ወደ ኢኮኖሚ እንዳይወጣ ለማገድ ታስቦ የተደረገ ነው ብለዋል። ይህ የብር ኖትን የመቀየር ሐሳብ ምንም እንኳን ከዚህ ቀደም በጠቅላይ ሚኒስተሩ ተገልጾ ሳይተገበር ቢቆይም አሁን ግን ተግባራዊ እንዲሆን አስገዳጅ ምክንያቶች ሳይኖሩ አልቀሩም። ለዚህ ከህዝቡ አንዳንድ ጉርምርምታዎችና አወንታዊ መልሶች ተሰጥተውበታል። በተለይ የፋይናንስና የምጣኔ ሀብት ባለሙያዎች አወንታዊ ሐሳቦችን በማንጸባረቅ ሊወሰዱ የሚገቡ ጥንቃቄዎችም እንዳሉ ምክረ ሐሳብ ለግሰዋል። ከሰነዘሯቸው መካከልም ምናልባት የአገሪቱ ገንዘብ በገፍ ያላቸው አካላት ገንዘባቸውን ይዘው ወደ ባንክ መምጣት ባይችሉ እንኳን እነ ቤት፣ መኪና፣ የከበሩ ድንጋዮችን በመግዛት ገንዘቡን በተዘዋዋሪ እንዳይዙት ስጋት አለ ይላሉ። አዲሶቹ ገንዘቦች የሚኖራቸውን አንድምታ ስንቃኝ በዋናነት ኢኮኖሚያዊ፣ ፖለቲካዊና ማህበራዊ አንድነት አለው ሲሉ ባለሙያዎች ያስቀምጣሉ። ኢኮኖሚያዊ አንድምታው በባለሙያዎች እንደተነገረው ከዚህ በፊት በነበረው የኢትዮጵያን ባንክ የማዳከም አሰራር ምክንያት ከ110 ቢሊዮን ብር በላይ የኢትዮጵያ ባንኮች የማይቆጣጠሩት ገንዘብ እንዳለ ይታወቃል። በመሆኑም ይህን ከመከላከል አኳያ ትልቅ ሚና ያለው ሲሆን በተለይ ገበያ ላይ የሚውለው የኢትዮጵያ ብር መጠን በ2014 እና በ2015 ዓ.ም 60 ቢሊዮን ብር፣ 2010 ዓ.ም ደግሞ 80 ቢሊዮን ሲሆን አሁን ደግሞ 113 ቢሊዮን ብር ገበያ ላይ እንደሚገኝ ተነግሯል። በመሆኑም መንግስት ይህን ሁሉ ገንዘብ ከሰበሰበ በኋላ የዋጋ ግሽበትን ለማስተካከልና ገበያውን ለመቆጣጠር ይረዳዋል ይላሉ። በተጨማሪም ህገወጥ ገንዘብ የመቀየር ስራን መስራቱ አማራጭ የሌለው መፍትሄ ነው የተባለ ሲሆን በተለይ በኢትዮጵያ ውስጥ እየጠፋ የመጣውን ግብር የመክፈል ባህል ተንተርሶ በርካታ ገንዘብ በቤታቸው አከማችተው የሚገኙ ነጋዴዎችን ወደ ግብሩ መስመር ለማምጣትና የገቢዎች ሚኒስቴርን የስራ ጫና የሚቀንስ ብሎም ለቁጥጥር የሚረዳው ስራ ነው እየተባለ ይገኛል። በግለሰቦች ደረጃ ከ1.5 ሚሊዮን ብር በላይ ቤቱ ማስቀመጥ የማይቻልበት ሁኔታ በመፈጠሩ ብሔራዊ ባንክ የሀገሪቱን ገንዘብ በገፍ እንዲጠቀም ከማስቻሉ በላይ ህገወጥ ገንዘብ በግለሰቦችም ሆነ በድርጅቶች እጅ ላይ እንዳይገባ ያደርጋል የሚሉ ባለሙያዎች አሉ። ይህንንም ለመቆጣጠር ያመች ዘንድ ባንኮች የአገልግሎት አሰጣጥ ላይ ማሻሻያ እያደረጉ ሲሆን በዚህም አንድ ሰው በቀን ማውጣት የሚችለው የገንዘብ መጠን እስከ 200 ሺህ፣ ለ company ደግሞ 300 ሺህ በቀን ሲሆን አንድ ሰው ቤቱ ማስቀመጥ የሚችለው የገንዘብ መጠን ደግሞ ከ1.5 ሚሊዮን ብር በላይ መሆን እንደሌለበት ተወስኗል። በመሆኑም ይህ አዲስ ገንዘብ በሚቀየር ጊዜ አብዛኛው የተከማቸ ገንዘብ ወደ ባንክ የሚመለስበት ሁኔታዎች እንዲመቻቹ በር ይከፍታል። ይህም የኢትዮጵያ ብሔራዊ ባንክ የሚያንቀሳቅሰውን የገንዘብ መጠን ከፍ በማድረግ የሀገሪቱን ኢኮኖሚ ማሳደጉ አይቀርም ይላሉ። ፖለቲካዊ አንድምታው ላለፉት 27 ዓመታት በኢህአዴግ አገዛዝ ጫና ስር ተቆልፈን በነበርንበት ጊዜ ኢፍትሐዊ የሆነ የሀብት ክፍፍልና የስልጣን መቀራመት ነበር። በተለይም ስልጣንን ለመቀዳጀት በሚደረግ ያላሰለሰ ጥረት ለመደበኛም ይሁን ለኢመደበኛ አሰላለፎች ገንዘቡ ወጪ ሲደረግ መኖሩ አይዘነጋም። እነዚህ በህገወጥ መንገድ የተከማቹ ገንዘቦች ለግጭት ሲውሉ በተደጋጋሚ ተስተውለዋል። በተለይ ላለፉት 2 ዓመት ተኩል ምንጩ የማይደርቅ ገንዘብ እየወጣ ህዝብን ለማተራመስ ውሏል። ለዚህም አንዳንድ በግጭት ቀስቃሽነት ተጠርጥረው የተያዙ ግለሰቦች የባንክ አካውንት ላይ የሚገኙ በርካታ ብሮች ምስክሮች ናቸው። በመሆኑም እነዚህ ገንዘቦች መቀየራቸው ግጭቶችን በመቀነስ ብሎም በማጥፋቱ በኩል ትልቅ ሚና ሊጫወት ይችላል ይላሉ። በሌላ ጎኑ በክልሎች የሚታየውን ከባንክ ውጭ በሚንቀሳቀስ ገንዘብ በገንዘብ ኃይል የሚከወኑ የኮንትሮባንድና የጦር መሳሪያ ህገወጥ ግብይት ሲደረጉ ቆይተዋል።
በተለይ ከህወሓትና ለህወሓት ቅርብ የሆኑ ባለሀብቶች ሲጠቀሙበት ተስተውለው ነበርና እነዚህን በመቀነሱ ረገድ አወንታዊ ሚና ይጫወታል ይላሉ። ከዛ ባሻገር ከባንክ እውቅና ውጭ በሚንቀሳቀስ ገንዘብ ማዕከላዊ መንግስትን ባለማረጋጋት እንከን የሚፈጥሩ አካላት ገንዘባቸው በግዴታ ወደ ባንክ የሚገባ ከሆነና የሚያወጡትም ሆነ ገቢ የሚያደርጉት በተሰጣቸው ፈቃድ ልክ ብቻ ከሆነ ህገወጥ ደላሎች፣ ሽብር ፈጣሪዎች፣ የመሳሪያ ዝውውሮችን እንዲጠፉ በማድረግ የማዕከላዊ መንግስት ስልጣን እንዲረጋጋ ለማድረግ ትልቅ ሚና እንዳለው ይነገራል። በሌላ በኩል ሌሎች ባለሙያዎች ይህ አይነቱ እርምጃ አፈንግጦ የወጣውን ህወሓት ወደ መስመር ይመልሰዋል የሚል ሀሳብ እየሰጡ ይገኛሉ። በተለይ በሀገሪቱ ባንክ የማያውቀው ወደ 113 ቢሊዮን ብር መኖሩ ኢኮኖሚውንም ሆነ ፖለቲካውን ሲዘውረው እንደነበር ገልጸው፣ አንዳንድ ተቃዋሚ ፓርቲዎች ፍላጎታቸው ብቻ ይሞላላቸው ዘንድ ካለበቂ አመክንዮ ሁከት እያስነሱ የግድያ ወንጀሎችን እያስፈጸሙ ሲኖሩ የነበረበትን አካሄድ ለመቁረጥ ብሎም የሀሳብ ድርቅ የመታቸውን አካላት የገንዘብ ድርቅ እንዲመታቸው ታስቦ የተደረገ ሊሆን ይችላል ይላሉ። ማህበራዊ አንደምታው በሀገራችን ወረርሽኝ በሚመስል መልኩ ከጊዜ ወደ ጊዜ እየተስፋፋ የመጣው የሙስና ባህል ምናልባትም በቀጣዩ ትውልድ ላይ የሚጥለውን አሉታዊ አሻራ በመቀነሱ በኩል ጉልህ ሚና አለው የሚሉት ባለሙያዎች፣ በሀገር ተገቢውን ጥቅም ተጠቅሞ ተገቢውን ግብርና ታክስ መክፈልን ባህል የሚያደርግ ዜጋን ለማፍራት፣ ወንጀልን ተጸያፊ ማህበረሰብ ለመፍጠር ይህ ጅማሬያዊ ጎዳና ነው ሲሉ ተደምጠዋል። የብር ኖት የመለወጥ ስራው በሚቀጥሉት 3 ወራት ውስጥ ሙሉ ለሙሉ ተቀይረው ማለቅ እንዳለባቸው ሲገለጥ፣ ከ100,000 ብር በላይ ያለው ሰው በአንድ ወር ጊዜ ውስጥ መቀየር እንዳለባቸው ሲገለጥ፣ ከዛ በታች ያሉ ብሮች ደግሞ በቀሪዎቹ 2 ወራት ይጠናቀቃሉ ተብሏል። ውድ ተከታታይ ቤተሰቦቻችን፣ የብር ኖት ቅያሬውና ያልተጠበቀው ስውር አንድምታውን በሚመለከት ይህን መሰናዶ አቀረብንላችሁ። መሰናዶውን እንዴት አያችሁት? ሐሳብ አስተያየታችሁን comment፣ መሰል መሰናዶዎች እንዲደርሷችሁ ደግሞ subscribe አድርጉን። የዛሬው መሰናዶ ይህን ይመስል ነበር። ቸር ቆዩን።